አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የጥር 26 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ኢትዮጵያውያን አሸናፊ የሆኑበት ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር በአዲስ አበባ ከተማ ተካሄደ። በመጅሊስ አመራር ምርጫ ህዝበ ሙስሊሙ በንቃት እንዲሳተፍ ጠቅላይ ምክር ቤቱ ጥሪ አቀረበ። ከውጭ ደግሞ አዲሱ የሶሪያ ፕሬዝዳንት አህመድ አሸርዕ ወደ ሳውዲ አረቢያ ተጉዘው ከልዑል አልጋ ወራሽ ሙሐመድ ቢን ሰልማን ጋር ውይይት አደረጉ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ኢትዮጵያውያን አሸናፊ የሆኑበት ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር በአዲስ አበባ ከተማ ተካሄደ። ውድድሩን የተከታተለው ከድር ከማል ዝርዝር አለው።
ሁለተኛው ዓለም አቀፍ የቁርአን እና አዛን ውድድር በአዲስ አበባ ከተማ ተካሄደ። ሁለተኛው ዓለም አቀፍ የቁርአን እና አዛን ውድድር በአዲስ አበባ ስታዲየም የተካሄደው ትናንት እሁድ ጥር 25 2017 ነው። በዚህ ውድድር ላይ ኢትዮጵያውያኑ ጅብሪል አደም እና ቀመሪያ ወሊድ በቁርአን ሂፍዝ እና በአዛን ውድድር ሶስተኛ ደረጃ በማግኘት ከአሸናፊዎቹ መካከል መሆን ችለዋል። 60 ሀገራት በተሳተፉበት ውድድር ላይ ኢትዮጵያዊው ጅብሪል አደም ሶስተኛ በመውጣት ከአሸናፊዎቹ መካከል የተካተተው በአዛን ውድድር ላይ ተሳታፊ ሆኖ ነው።
أشهد أن لا إله إلا الله.
ጅብሪል አደም በሸገር ከተማ ሐጂ ሰኢድ ያሲን መስጂድ በሙአዚንነት እያገለገለ መሆኑ ታውቋል። በዚህ ውድድር ላይ አንደኛ በመሆን ያጠናቀቀው ከኢንዶኔዥያ የመጣው ሙሐመድ ሻን አቡበከር ሲሆን ኡመር ዱራን ከቱርክዬ ሁለተኛ ወጥተዋል። በተመሳሳይ በሴቶች የቁርአን ሂፍዝ ውድድርም ሌላኛዋ ኢትዮጵያዊት ቀመሪያ ወሊድ ሙሐመድ ሶስተኛ ደረጃ በማጠናቀቅ ከአሸናፊዎቹ ውስጥ መግባት ችላለች።
أوأمن أهل القرى أن يأتيهم بأسنا ضحى وهم يلعبون.
የዚህ ውድድር አንደኛ አሸናፊ ሩቅያ ሳላህ ከየመን ስትሆን ከአልጄሪያ የተወከለችው ነሲም ጃናውጃ ሁለተኛ ሆናለች። በሌሎች ሁለት ውድድሮች ማለትም በወንዶች በቁርአን ሂፍዝ ከሊቢያ የተወከለው ሙሐመድ ፉአድ አንደኛም፣ ከኳታር የተወከለው ዩሱፍ አሺር ሁለተኛ እና አህመድ በሺር ከአሜሪካ ሶስተኛ ሆነው አጠናቀዋል። በወንዶች የቁርአን ቲላዋ ደግሞ አብዱረዛቅ አሻሃዊ ከግብፅ አንደኛ፣ ከራር ለይስ ከኢራቅ ሁለተኛ እንዲሁም አንጀድ ካምዳን ከየመን ሶስተኛ ሆነው አጠናቀዋል።
أنتم وآباؤكم الأقدمون.
ሁለተኛው ዓለም አቀፍ የቁርአን ውድድር ሲካሄድ ከተወዳዳሪነት በተጨማሪ በዳኝነትም ከተለያዩ ሀገራት ተሳታፊ ሆነዋል። የውድድሩ ዳኞች ከመጡባቸው ሀገራት ውስጥም የመን፣ ሞሮኮ፣ ሳውዲ አረቢያ፣ አልጄሪያ እና ኳታር ይገኙበታል። በትናንትናው ዕለት የተከናወነው ሁለተኛው ዓለም አቀፍ የቁርአንና አዛን ውድድር የተዘጋጀው በዘይድ ኢብን ሳቢት የቁርአን ማህበር ሲሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂ እንደነበርም በመርሃ ግብሩ ላይ ተገልጿል። በመድረኩ ላይ ከጥር 21 2017 አንስቶ ውድድሩ እንዲሳካ በሁሉም ረገድ አስተዋጽኦ አድርገዋል የተባሉ አሊሞችና የውድድሩ ዳኞች እውቅና ተሰጥቷቸዋል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቀጣይ በሚያካሂደው የአመራር ምርጫ ህዝበ ሙስሊሙ በንቃት እንዲሳተፍ ጠቅላይ ምክር ቤቱ ጥሪ አቅርቧል። ጠቅላይ ምክር ቤቱ ይህን ጥሪ ያቀረበው ጥር 24 2017 ዓመተ ልደት ባከናወነው ሶስተኛ ዓመት አንደኛ አስቸኳይ ጠቅላላ ጉባኤ በኋላ ባወጣው የአቋም መግለጫ ነው።
ቅዳሜ ባካሄደው አስቸኳይ ስብሰባ በገለልተኛ የባለሙያዎች ቡድን ተዘጋጅቷል ያለውን የምርጫ ቦርድ ማቋቋሚያና የምርጫ ማስፈጸሚያ መመሪያ ሰነድን መርምሮ በሙሉ ድምፅ ማጽደቁንም አሳውቋል። ምርጫው ኢስላማዊ እሴቶችን ጠብቆ በፍትሐዊነት እንዲከናወን ሚናውን በአግባቡ እንደሚወጣ የገለጸው ምክር ቤቱ ከጥቂት ወራት በኋላ ይከናወናል ባለው ምርጫ የሚመረጠው አመራር ተቋሙን ለቀጣይ 5 ዓመታት የሚመራ መሆኑንም ገልጿል። ምክር ቤቱ ምርጫው በቀጣይ ወራት ይካሄዳል ከማለት ባሻገር ትክክለኛ የጊዜ ሰሌዳውን ይፋ አላደረገም። በምርጫው ላይ እድሜው የደረሰ ሁሉም ሙስሊም በተዋረድ ያሉ ምክር ቤቶች በሚያዘጋጁት የአፈጻጸም መመሪያ መሰረት በአቅራቢያው በሚገኝ መስጂድ በመመዝገብ የቀጣይ ተወካዮችን ሊመርጥ እንደሚገባም አሳስቧል። ሆኖም በምርጫው ለመሳተፍ የተቀመጠውን ዝቅተኛ የእድሜ እርከን አልጠቀሰም። በቀጣይ ወራት ይካሄዳል የተባለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የወቅቱ ኃላፊዎች ወደ ስልጣን የወጡት በሐምሌ 2014 ነበር። በአሁኑ ሰዓት የምክር ቤቱ ፕሬዝዳንት በመሆን እያገለገሉ የሚገኙት ሼክ ሀጂ ኢብራሂም ቱፋ መሆናቸው የሚታወቅ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት ስራ አስፈጻሚ ለአመራሮቹ የሰጠው የስልጣን ጊዜ 3 ዓመት ነበር። ምክር ቤቱ ከዚሁ ጋር በተገናኘ ነገ ማክሰኞ ጥር 27 2017 ዓመተ ልደት ከክልል የእስልምና ጉዳዮች ከፍተኛ ምክር ቤቶች ጋር ውይይት እንደሚያደርግ በዛሬው ዕለት ለሚንበር ቲቪ የላከው ደብዳቤ ያመለክታል። ወደ ተከታዩ ኸበር እንለፍ። የዓለም ገንዘብ ድርጅት አይኤምኤፍ የኢትዮጵያ የዋጋ ግሽበት በተያዘው በጀት ዓመት መጨረሻ 25% እንደሚሆን ትንበያ ያስቀመጠ። የዓለም የገንዘብ ድርጅት አይኤምኤፍ የኢትዮጵያ የዋጋ ንረት አሃዝ በተጀመረው እንደ አውሮፓውያኖቹ አቆጣጠር በ2025 አጋማሽ ድረስ 25% እንደሚደርስ ትንበያ ያስቀመጠው አዲስ ይፋ ባደረገው ሪፖርት ነው። የድርጅቱ ሪፖርት የዋጋ ንረቱ ወደ ነጠላ አሃዝ የሚወርደው ደግሞ እንደ አውሮፓውያኖቹ አቆጣጠር በ2028 እንደሆነ ገልጿል። ተቋሙ እንደገለጸው የዋጋ ንረቱ ትንበያ የሚያሳየው ጭማሪ መንግስት ተግባራዊ እያደረገ ያለው የነዳጅ ዋጋ ማሻቀብ የሚያስከትለው ነጸብራቅ ነው። እንደ አውሮፓውያኖቹ አቆጣጠር በ2025 የመጀመሪያዎቹ 3 ወራት ውስጥ የኢትዮጵያ መገበያያ ገንዘብ ወይም ብር ከውጭ ሀገሮች መገበያያዎች ጋር ሲነጻጸር ያለው አቅም እንደሚቀንስም አይኤምኤፍ በትንበያው ገልጿል። ይህ በእንዲህ ባለበት በሐምሌ 2016 የውጭ ምንዛሪ ፖሊሲ ማሻሻያ ከተደረገ በኋላ የአገሪቱ የዋጋ ንረት 19% ከነበረበት ከመስከረም እስከ ጥቅምት 2017 ድረስ ወደ 17% መውረዱን የኢትዮጵያ ብሔራዊ ባንክ መግለጹ ይታወቃል። ለዚህም የምግብና ምግብ ነክ ያልሆኑ ሸቀጦች ዋጋ መቀነሱ አንድ ምክንያት እንደሆነ አይኤምኤፍ በዚሁ ሪፖርቱ ጠቁሟል። ከውጭ ምንዛሬ ፖሊሲ ለውጡ በኋላ የተከሰተው የዋጋ ንረት አነስተኛ ነው ያለው አይኤምኤፍ፣ ይሁን እንጂ የሸቀጦችና የአገልግሎቶች ዋጋ በተለይም የነዳጅ ዋጋ ጭማሪ በቀጣይ ጊዜያት እንደሚኖር ለሚጠበቀው የዋጋ ንረት ማሻቀብ የራሱ የሆነ አስተዋጽኦ እንደሚኖረው በሪፖርቱ አመልክቷል። የገንዘብ ተቋሙ ሪፖርት ከዚሁ ጋር በተያያዘ የብር ከውጭ ምንዛሬ ጋር ያለው የመግዛት አቅሙ መዳከም ለዋጋ ንረቱ ያበረከተው አስተዋጽኦ በአንጻራዊነት የተወሰነ ነው ብሏል። ከአገልግሎቶች የዋጋ ጭማሪ ጋር በተያያዘም ከመስከረም 2017 ወዲህ በኤሌክትሪክ ፍጆታ ላይ የ20% የታሪፍ ጭማሪ መደረጉን፣ በሚቀጥሉት 4 ዓመታትም በየ3 ወራት የአገልግሎት የዋጋ ጭማሪ እንደሚኖርም በሪፖርቱ ተካቷል። አይኤምኤፍ ከኢኮኖሚ እድገት ጋር በተያያዘ ትንበያው የአገሪቱ ኢኮኖሚ እድገት መቀዛቀዝ በማሳየቱ 6.6% እንደሚሆን፣ ለኢኮኖሚ እድገቱ መቀዛቀዝ በምክንያትነት የሚጠቀሱት ደግሞ ወደፊት ሊከሰቱ ይችላሉ የሚባሉ የዜጎች ቅሬታ፣ የጸጥታ እጦትና ቀጠናዊ ግጭቶች ናቸው ብሏል። ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ሁለተኛው ዓለም አቀፍ የቁርአንና አዛን ውድድር በአዲስ አበባ ከተማ ተካሄደ። በዚህ ውድድር ላይ ኢትዮጵያውያኑ ጅብሪል አደምና ቀመሪያ ወሊድ በቁርአን ሂፍዝና በአዛን ውድድር ሶስተኛ ደረጃ በማግኘት ከአሸናፊዎቹ መካከል መሆን ችለዋል። ከቆይታ በኋላ የሶሪያው ፕሬዝዳንት አህመድ አሸር ወደ ሳውዲ አረቢያ ተጉዘው ከልዑል አልጋ ወራሽ መሐመድ ቢን ሰልማን ጋር ውይይት አድርገዋል። ዝርዝሩን ይዘን እንመለሳለን። ይጠብቁን።
በአፋር ክልል 8 ንጹሐን የጅቡቲ መንግስት በታጣቂዎች ላይ ሰንዝሮታል በተባለ ጥቃት ተገድለው ሌሎች 8 መቁሰላቸውን የአካባቢው ባለስልጣናት ለሀገር ውስጥ መገናኛ ብዙሃን ተናግረዋል። እንደ ባለስልጣናቱ ከሆነ ንጹሐኑ የተገደሉት ባለፈው ሳምንት ሐሙስ ጥር 22 2017 ዓመተ ልደት ከሰዓት በኋላ ነው። ጥቃቱ የተፈጸመው በአውሲ ረሱ ዞን ኤሊዳሪ ወረዳ ውስጥ በሚገኘው በኪያሩ ቀበሌ ነው። ኪያሩ የተሰኘው ቀበሌ በኢትዮጵያና ጅቡቲ ድንበር ላይ የሚገኝ ስፍራ ነው። በኢትዮጵያና ጅቡቲ መካከል በተፈረመ ስምምነት በድንበሩ በሁለቱም በኩል 5 ኪሎ ሜትር ራዲየስ ነፃ ቀጠና እንዲሆን የተደረገ ነው። ዘ ሪፖርተር ጋዜጣ በአካባቢው ከሚገኙ ምንጮች ሰምቻለሁ ባለው ዘገባው ነፃ ቀጠናው በአብዛኛው ከጅቡቲ መንግስት ጋር ግጭት ውስጥ የሚገኙ የታጠቁ ቡድኖች የሚርመሰመሱበት ነው። የኤሊዳር ወረዳ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኢብራሂም መሐመድ በጥቃቱ 8 ሰዎች መገደላቸውን በማረጋገጥ የአካባቢው ባለስልጣናት በማግስቱ ጠዋት ወደ ስፍራው ባመሩበት ወቅት የከፊሉ ሟቾች የቀብር ስነ ስርዓት ሲፈጸም እንደነበር ለጋዜጣው ገልጸዋል። ከተገደሉት መካከል አምስቱ ዕድሜያቸው ከ15 እስከ 20 ይገመታል የተባለ ሲሆን ቀሪዎቹ ደግሞ በ25 እና 30 መሃል እንደሚገመቱ ተጠቁሟል። የኮሚኒኬሽን ኃላፊው እስካሁን ባሰባሰቡት መረጃ መሰረት ጥቃቱ የተፈጸመው በጅቡቲ መንግስት ነው የሚል ድምዳሜ ላይ ደርሰናል ብለዋል። የጅቡቲ መንግስት መከላከያ ሚኒስቴር ዛሬ ሰኞ ጥር 26 2017 ዓመተ ልደት ባወጣው መግለጫ የድሮን ጥቃቱን መሰንዘሩን በማረጋገጥ ከገደላቸው መካከል 8ቱ ሽብርተኛ ነው ሲል ጠርጥሯቸዋል። ከዚህ በተጨማሪም በንጹሃን ላይ ጉዳት እንደደረሰም በመግለጫው አመልክቷል። በጉዳዩ ላይ እስካሁን ድረስ የፌዴራል መንግስት የሰጡት ማብራሪያ የለም። ከውጭ ወዳገኘነው ኸበር እንለፍ። ነዋሪዎች ሳይፈናቀሉ ጋዛን መልሶ የመገንባት ውጥን እንዳላት ግብጽ አስታወቀች። ግብጽ በእስራኤል ጦርነት ወድሟል የተባለውን ጋዛን መልሶ ለመገንባት ራዕይና ፍላጎት እንዳላት በትላንትናው ዕለት የገለጸችው በውጭ ጉዳይ ሚኒስቴሯ በኩል ነው። ሚኒስቴሩ ባወጣው መግለጫ ጋዛን መልሶ ለመገንባት ግብጽ ውጥን አላት። ይህን ለማድረግ የታሰበው ደግሞ ነዋሪዎች ከመኖሪያ ስፍራቸውና ከይዞታቸው ሳይፈናቀሉ ነው ብሏል። የግብጽ የውጭ ጉዳይ ሚኒስትር በድር አብዱላጢ ከጅቡቲ አቻቸው መህመድ አሊ ዩሱፍ ጋር ትናንት ጥር 25 2017 በካይሮ ውይይት ባደረጉበት ወቅት ግብጽ ለፍልስጤማውያን የምታደርገውን ድጋፍ አታቋርጥም ብለዋል። የጋዛን ጦርነት ለማስቆም በሐማስና እስራኤል በኩል የተደረሰው የተኩስ አቁም ስምምነት ሙሉ በሙሉ ተፈጻሚ ሆኖ የፍልስጤማውያን ሰቆቃ እስኪያበቃ ድረስ የግብጽ ድጋፍ አይለይም የሚል ማረጋገጫ እንደሰጡ አናዶል ኤጀንሲ ዘግቧል። የግብጽ የውጭ ጉዳይ ሚኒስትር መግለጫ የመጣው ባለፈው ሳምንት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ነዋሪዎች በግብጽ እና ጆርዳን እንዲሰፍሩ ምክረ ሀሳብ ካቀረቡ በኋላ ነው። የሶሪያው ፕሬዝዳንት አህመድ አሸር ወደ ሳውዲ አረቢያ ተጉዘው ከልዑል አልጋ ወራሽ ሞሐመድ ቢን ሰልማን ጋር ውይይት አደረጉ። አህመድ አብዱራህማን ተጨማሪ አለው።
የሶሪያው ፕሬዝዳንት አህመድ አሸረ ወደ ሪያድ አቅንተው ከልዑል አልጋ ወራሽ መሐመድ ቢን ሰልማን ጋር ተወያዩ። አዲሱ የሶሪያ ጊዜያዊ ፕሬዝዳንት አህመድ አሸረ ወደ ሳውዲ አረቢያ ሪያድ ከተማ በማቅናት ከልዑል አልጋ ወራሽ ሙሐመድ ቢን ሰልማን ጋር የተወያዩት ትላንት እሁድ ነው። አሸረ ከሹመታቸው በኋላ ለመጀመሪያ ጊዜ በተጓዙባት ሳውዲ አረቢያ 2 ቀናት ይቆያሉ ተብሏል። መዲናዋ በደረሱበት ወቅት በሪያድ ምክትል ገዥ ልዑል መሐመድ ቢን አብዱራህማን አቀባበል የተደረገላቸው ፕሬዝዳንቱ ከሳውዲ አረቢያ ልዑል አልጋ ወራሽ ጋር ውይይት ያደረጉት ከሰዓት በኋላ መሆኑን የሶሪያና ሳውዲ አረቢያ ዜና አገልግሎቶች ዘግበዋል። የሶሪያ ፕሬዝዳንት ሪያድ ሲደርሱ የሳውዲ አረቢያ ባለስልጣናት አዲሱን የሶሪያን ሰንደቅ ዓላማ አውለብልበዋል። ወደ ሪያድ በረራ ሲያደርጉ የውጭ ጉዳይ ሚኒስትሩ አሰድ አሸባኒን አስከትለዋል። ከውይይቱ በኋላ የተናገሩት አሸረ ከሞሐመድ ቢን ሰልማን ጋር የተደረገው ውይይት ሳውዲ አረቢያ ለሶሪያ ቀጣይ ግንባታ እውነተኛ ፍላጎቷን ያንጸባረቀችበት ነበር ብለዋል። ውይይቱ በይበልጥ ያተኮረው በሰብአዊ አቅርቦትና ኢኮኖሚያዊ ጉዳዮች ላይ እንደነበርም ገልጸዋል። የአህመድ አሸረን የሳውዲ አረቢያ ጉብኝት አስመልክቶ የጻፉ መገናኛ ብዙሃን አዲሱ አስተዳደር ዲፕሎማሲያዊ ግንኙነቱን የሚያደርገው እንደ ቀድሞ ፕሬዝዳንት በሻር አልአሰድ ከኢራንና ባህረ ሰላጤ ሀገራት ጋር ሳይሆን ከሳውዲ አረቢያ ጋር መሆኑን ያሳየበት ነው ብለዋል። ሳውዲ አረቢያ የአሁኑ የሶሪያ ፕሬዝዳንት የሚመሩት ሀያት ታህሪር አሻም ደማስቆን ከ8 ሳምንታት በፊት በተቆጣጠረበት ወቅት በንጉሥ ሰልማን ቢን አብዱልአዚዝ እና በልዑል አልጋ ወራሽ መሐመድ ቢን ሰልማን የእንኳን ደስ አለህ መልእክት አስተላልፋ ነበር። አሸረ የመጀመሪያውን ጉብኝት ከማድረጋቸው አስቀድሞ ከሳውዲ አረቢያ ጋር ግንኙነታቸውን እንደሚያጠናክሩ ፍንጭ የሰጡት እንደ ቀድሞ ለኳታሩ አልጀዚራ ሳይሆን ለሳውዲ አረቢያው አልአረቢያ ቃለ ምልልስ በመስጠት እንደነበርም ዘገባዎቹ አስታውሰዋል።
ፕሬዚዳንቱ ባለፈው ሳምንት ሹመታቸው በይፋ ከተነገረ ከሰዓታት በኋላ የኳታሩን አሚር ተማም ቢን ሐማድ ቢን ሳኒን በደማስቆ መቀበላቸውም ይታወሳል። የኳታሩ አሚር ወደ ደማስቆ ሲያመሩ ከ14 ዓመት በኋላ የመጀመሪያው የአገሪቱ ባለሥልጣን ሆነዋል። አዲሱ ፕሬዝዳንት ተሚም ቢን ሐማድን ከመቀበላቸው በፊት የባህረ ሰላጤና የአውሮፓ ሀገራት ዲፕሎማቶችንና ተወካዮችን ሲያስተናግዱ መቆየታቸውም የሚታወቅ ነው።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።